ፍቅርዬ የላከችላት record ለሩታ በቴሌግራም። السلام عليكم ورحمة الله وبركاته። ቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል። እንዴት ናችሁ? ላይ እንግዲህ እንደምታውቁት ሩታ ልቤ ተሰብሯል ብላለች። ልቤም በጣም ተሰብሯል። ምክንያቱም የእርቁ ጊዜ እንደዛ ዋጋ የከፈልኩት ሆኖ እያለ አሁን ከእሱ ጋር ስትሆን ልቤ ተሰብሯል፣ በጣም አዝናለች ማለት ነው። ነገር ግን ፍቅርዬ እና አብርሽ ያላቸው የፍቅር ግንኙነትና እንዲሁም ያላቸው እውነታውን ፍቅርዬ እንግዲህ ለሩታ ለማስረዳት ተደጋጋሚ ደውላላት ነበር። ሩታ ግን አታነሳም። ፍቅርዬን በጣም ከመናደዷ የተነሳ በጣም ጠልታታለች ማለት ነው። ከዚህ በፊት እንደምታውቁት ፉፉዬና ሩታ ነበሩ አብርሽ ጋር ያስታረቋቸው። ያው እንደምታውቁት ማንም አልሞከረም ነበር ይሄንን ደፍሮ። ነገር ግን እነሱ ነበሩ ያስታረቋቸው። ሁለቱ ተመካክረው ያ በዛ ባለበት ወቅት ነበረ ሩታ ከአብርሽ ጋር ታርቃ ሁሉም ሰላም እንዲሆንና ሰላሙ እንዲወርድ ያደረገችው። አሁን ደግሞ ፍቅርዬና አብርሽ በአንድ ቪዲዮ እየሰሩና በእያንዳንዱ ነገር አብረው እንዲሁም የሚያደርጉት ነገር ልክ አልሆንላት ሲል በጣም በዚያ በዛ ተናዳለች። ብዙ ጊዜ ሆስፒታል ገብታለች። እንዲሁም ብዙ ጊዜ ደጋፊዎቿም ወዳጆቿም በጣም አልቅሰዋል። አብርሽ ካንተ ይሄንን አንጠብቅም በፍጹም ብለው በጣም አብርሽንም እየዘቀዘቁ እንዲሁም የአብርሽ ቤተሰቦችን እንዲሁም የፍቅር ቤተሰቦች ለሁለት የፍቅርዬን ቤተሰቦች እንግዲህ የሩታን ቤተሰቦች እየዘቀዘቁ ነበረ። ቲክቶክ ላይ እንደምታውቁት ያው ደጋፊው በጣም ተናዷል። ነገር ግን እውነታው ምንድን ነው? ፍቅርዬ ለሩታስ የላከችላት record ምንድን ነው የሚለው የብዙዎቻችሁ ጥያቄ እንደሚሆን ታውቃላችሁ። እንግዲህ ፍቅርዬ ከዚህ በፊት እንደምታውቁት የእርቁ ጊዜ የተናገረችውን ታስታወሳችሁ። እኔ መታረቅ ከሱ ጋር ብዙ ያልጨረስናቸው ነገሮች አሉ፣ ብዙ የምንነጋገረው ነገሮች አሉ፣ ያልተጨረሱ ነገሮች አሉ ብላን ነበር ካስታወሳችሁ። እናም አሁን ለሩቲ record ያደረገችላት እንደምታስቢው አይደለም፣ እኛ አንቺ እንደምታስቢው አይደለም፣ አንቺን ለማናደድና ነገሮችን ለማስተካከል እንጂ አንቺን ልቀጣሽ ወይም ባንቺ ላይ እኔ አብርሽን የራሴ ላደርግ አይደለም። በጭራሽ ይህንን እንዳትጠብቂ፣ ምክንያቱም በፍጹም በዚህ መንገድ እንዳትጠረጥሪኝ ደጋግሜ ነግሬሻለሁ ብላታለች ማለት ነው። በተደጋጋሚ ከዚህ በፊትም ነግሬሻለሁ፣ እኔና እሱ ህይወታችን አብቅቷል። እህትና ወንድም ጓደኛሞች ነው መሆን የምንችለው። ስለዚህ አንቺ በስነ ስርዓት ወደ ቤትሽ ተመልሰሽ ወይም ቀርበሽ እውነታውን ብትረጂ ወይም አግኝተሽኝ እኔ ጋር ብናወራ የተሻለ ይመስለኛል ብላታለች ማለት ነው። እንግዲህ ሩታም እንደዛ ከሆነ እንገናኛለን ብላ መጨረሻ ላይ በቃ ተነጋግረው እንደሚገናኙ ተነጋግረው እንደገና ነገሩን እንደሚፈቱ እንግዲህ ቃል ተገባብተዋል። እንደምታስቢው አይደለም። በዛ ላይ አንቺ ሚዲያ ላይ ብዙ ነገር ታውቂያለሽ። እንደምታስቢው እኔ አንቺን እያስለቀስኩኝ እሱን ልይዝ አልችልም። ይሄ ደግሞ እንደምታስቢው አይደለም፣ አንቺ እንደገመትሽው ሊሆን አይችልም። ስለዚህ እኔና ከቻልሽ እኔን አግኝተሽኝ ብንነጋገር፣ ካልቻልሽ ደግሞ ራሱን አብርሽን አግኝተሽ አውርተሽው ነገሮችን ብትፈቺ የበለጠ የተሻለ ይሆናል ብላታለች ማለት ነው። ፍቅርዬ የኛ ጀግና፣ በጣም ደስ ብሎኛል እንደዚህ ስላልሽው ማለት ነው። ምክንያቱም ሴት በሴት ላይ በእርግጥ በአንቺ ህይወት ውስጥ ብትገባም በዛ ህይወት ውስጥ ብትገባም አንቺም በዛ ህይወት ውስጥ ወተሽበት በነበረበት ጊዜ ነው ሩታ የገባችው። ቢሆንም ግን ማናችሁም ሴቶች ስለሆናችሁ መጎዳዳት ጥሩ አይደለም። እንግዲህ ሩታ ደግሞ አብርሽን በጣም ስለምታፈቅረው ስለምትወደው ነው እንደዛ የምታለቅሰው። ስለዚህ እኛ ደግሞ ሴት ልጅ እንድትጎዳ አንፈልግም። ፉም ስላለ ያ ፉአድ ደግሞ አንቺን በጣም እንደሚያፈቅርሽ በጣም ይሳሳልሽ ነው። እንግዲህ እንደ ታዛዥ እንደ ባሪያ እንደ ሁሉ ነገር እየሆነልሽ ነውና አንቺም ወደ እሱ ተመልሰሽ ወይም እነሱን አስታርቀሽ ነገሮችን እንደተነጋገራችሁት እነሱን አስታርቀሽ በአንድ ብትሰሩ የበለጠ ደግሞ ያምራል ማለት ነው። ይሄ ጊዜ ደግሞ ቅርብ ነው፣ ታያላችሁ፣ አብረው ይመጣሉ ማለት ነው። ደጋፊዎቹ ደግሞ ከዚህ በኋላ ስነ ስርዓት ብትይዙና ቤተሰብ ባትዘቀዝቁ፣ ወዳ ወዲህ እያላችሁ ነገር ባትሮጡ። አንደኛ ለምንድን ነው ሁለታቸው አብረው የሰሩበት ምክንያት ምንድን ነው ብላችሁ ማሰላሰል አለባችሁ። ከ100% ቢያንስ ለምሳሌ ከ50% 25% ኡ የአብርሽን ቪዲዮ ላይ 25% ኡ ሂደው አያውለትም። Still እኔ እንኳ ማለት ነው ከዳኒ ጋር የሚሰራው ስራ አስጠልቶኝ፣ ከዳኒ ጋር በጣም የሚሰራው ስራ አስጠልቶኝ ከ5 ወር ሆኖኝ ነበር ቪዲዮውን ካየሁ። 5 ወር እሱ ቤት ሄጄ አላውቅም። እኔ ለምን ዋሻለሁ? አሁን ከፍቅር ጋር መስራት ሲጀምሩ ግዴታ ማየት ስላለብኝ ሄድኩ። አያቸው። ስለዚህ በአንድ ሲሰሩ የሁላችንም እናይላቸዋለን። እንደገና ደግሞ ሰላም ይፈጠራል። ሰላም መፍጠር ምን ችግር አለው? በቃ ከዚህ በኋላ ማለት ነው። እና ሰላም ቢፈጠርና የተሻለ እንደምታስቡት ፍቅር የሩታን ልትቀማ ምናምን አይደለም። ሲጀመር ፍቅር ፉአድን ነው የምታፈቅረው። ፉአድን ነው ፍቅር የምታፈቅረው። ያልገባችሁ ነገር ምንድን ነው? እውነታው ፍቅር ፉአድን ታፈቅረዋለች። ፉአድ እንደሚወዳት ሁላችንም እናውቃለን። ነገር ግን ፍቅር ደግሞ የበለጠ በጣም ነው የምታፈቅረው። ውዶቼ like፣ subscribe በማድረግ ቤተሰብ ሆኖ አመሰግናለሁ። ወዳችሁ።